መቼም ሁላችንም ምናልባት ከልጅነት ምኞታችን ጋር የተቆራኘ ህልምና ራዕይ ይኖረናል። ምን መንገዱ ባይመች ቢጎረብጥ፣ ፈተናው ቢበዛ፣ ሰው በጥረትና ትጋቱ ካሰበበት ለመድረስ የሚያዳግተው እንደማይኖር ከብዙዎች ተሞክሮ መረዳት ይቻላል። ሆኖም ስኬት በራሱ የመንፈስ እፎይታን የሚያጎናጽፍ የእርካታ ምንጭ የማይሆንበት ሁኔታም ያጋጥማል። እናም አንዳንዴ ህልሜ ላልነው የስኬት ጥግ ለመድረስ በምናደርገው ሩጫ መሃል፣ አንዳንዴም ከስኬት በኋላ በሚኖረው በሆነ የህይወት ምዕራፍና ጊዜ ላይ ተዳፍኖ የቆየ እውነተኛ ሰብአዊ ህይወት ጥሪ መሻታችን ድንገት ያገረሽና ባልጠበቅነው የህይወት ዕጣ ፈንታ መተሳሰሪያ መረብ ውስጥ ራሳችንን የምናገኝበት አጋጣሚ ይኖራል። ይህ በጎ መጠለፍ፣ ይህ አዲስ የህይወት መስመር ለግል ስጋ ምቾታችን እርካታ የሚተርፍ፣ ወዘመልካችን የሚሞላ እንጥፍጣፌ ዘይት ቢያሳጣን እንኳን በስብዕና ምግባር የታነጸ ውብ ልብ ባለቤት ስለሚያደርገን በምርጫችን አንጸጸትም። ይልቁንም እንኳንም ይህን የህይወት ዕጣ ክፍል አላጣሁት ብለን በምርጫ ውሳኔያችን ሐሴትን እንድንጎናጸፍ ያደርገናል። ለነገሩ የህይወት ግብስ ቢሆን ይኸው አይደል? የሚኖሩለት በጎ ዓላማ ባለቤት መሆን፣ በራስ ላይ ሳይሆን በሌሎች ህይወት ላይ በጎ እሴት መጨመር። ህይወት መንገደ ብዙ ናት። ለቀና ለመልካም ሰዎች ደግሞ የሚበጀውን ታውቅላቸዋለች። እናም በዚህ ስንላት በዚያ እያለች በራሷ መንገድ ወደ ተሻለው ትመራናለች። ዋናው ነገር ራስን መስማት መቻል ነው። ለተጠራንበት በጎ ነገር ጆሮና ልብን በመስጠት ከስጋ ትርፍ ይልቅ ለህሊናና ለነፍስ መሻት ሳናመቻመች መሰለፍ ከቻልን ህይወት መንገደ ብዙ ናት። ለቅኖች ደግሞ ቅን መንገዶችን ታመላክታቸዋለች። እናም የዛሬዋ የጥቁር እንግዳ ፕሮግራም እንግዳችን ወይዘሪት ትራስ መዝገበ የህይወት ተሞክሮም ይህንን እውነታ ያስመለክተናል። ወይዘሮ ትራስ ከ20 ዓመት በላይ በቤንሻንጉል ጉሙዝ ክልል የሚኖሩ ሴቶችን ከሚደርስባቸው ዘርፈ ብዙ ማህበራዊ ጫና ለማላቀቅ ደከመኝ ሰለቸኝ ሳይሉ ሲሰሩ የቆዩ ናቸው። በአሁኑ ወቅት ደግሞ ለተለያዩ የኃይል ጥቃቶች የተጋለጡ እናቶችና ህፃናትን በተሻለ መንገድ ለመርዳት የሚያስችላቸውን ማዕከል ከተባባሪ አካላት ጋር በመገንባት ስራቸውን በተሻለ መንገድ ለማከናወን በዝግጅት ላይ ይገኛሉ። ወይዘሪት ትራስ እንደሚሉት ከዛሬ 20 ዓመት በፊት ነበር በስራ ጉዳይ ወደ ቤንሻንጉል ጉሙዝ ክልል መተከል ዞን ያቀኑት። በወቅቱም ተቀጥረው ከሚያገለግሉበት ሳትኮን የመንገድ ስራ ቆይታ በኋላ ወደ አዲስ አበባ ከመመለስ ባለፈ በአካባቢው የመቆየት ህልም እንዳልነበራቸውም ይናገራሉ። ሆኖም ደግሞ በመሄጃቸው ዋዜማ በስራ ቆይታቸው ከተዋወቋትና በማንዱራ ወረዳ የሴቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊው ከነበረችው የጉሙዝ ብሔረሰብ ተወላጅ ጓደኛቸው ጋር ለጉብኝት ከፓዌ ወደ ማንዱራ ባደረጉት ጉዞ መሃል ያጋጠማቸው አሳዛኝ ትዕይንት ከአእምሯቸው አለመውጣት ብቻ ሳይሆን አጠቃላይ የህይወት ምህዋራቸውን የቀየረ ክስተት እንደነበርም ያስታውሳሉ።
አሁን ወደ ኋላ መለስ ብዬ ባስበው ከ20 ምናምን ዓመት በፊት ትራስ ምናልባት ያንን ህልም ላይኖራት ይችላል። ቤንሻንጉል እኖራለሁ የሚል ህልምም ሀሳብም ላይኖረኝ ይችላል። እንደ ማንኛው ወጣት ወይም ወደ ውጭ ሀገር መሄድ ነው ወይም የተሻለ ኑሮ ለማድረግ ብቻ ነው። እና እዛ እኔ በዛ ሰዓት የመጣሁ እዛ ሳሊኒ ኮንስትራክሽን ስራ ነበረ ማለት ነው። ለአጭር ጊዜ ለመስራት ነው የመጣሁ ማለት ነው። ያ ሆኖ ግን አንዳንድ ጊዜ እጣ ፋንታህን አታውቀውም እና ምናልባት እጣ ፋንታዬ ስመጣም ለጊዜው ቢሆንም እጣ ፋንታዬ እዚህ ምድር ስለነበረ ይመስለኛል። እና እንደ አጋጣሚ የሴቶች ጉዳይ የነበረች በዛ ሰዓት አሻማ መሐመድ የምትባልና በጣም ወዳጅ የነበረች እና እኔ አሁን ከዚህ አካባቢ እሄዳለሁ፣ ጨርሼ ስለምሄድ አካባቢ ለማየት የምትለው ነገር እምለው ነገር ነበረኝ። እና እሷ ደግሞ ወደ አንድ ቦታ እሄዳለሁ፣ ማንዱራ ማለት ከፓዊ ወደ ማንዱራ እየሄድን ሳለ አሁን ጤና ጣቢያ አካባቢ ያለ ማለት ነው። እና ብዙ ሰው ይጮሃል፣ እንትን ይላል። እሷ አሁን ቋንቋ ስለምትችል አትውረጂ አለች። አሁን አትውረጂ ስትለኝ እኔ ምንድነው የመሰለኝ የሆነ እባብ የሆነ እንስሳ የታየ ነው። በኋላ ጩኸት እየበረታ ሲመጣ ግን መውረድ እንዳለብኝ አወቅና ወረድኩ። አላ ምንድነው ስል አትውረጂ አላልኩሽም ስትለኝ ተንደርድሬ ስሄድ ልክ እንደዚህ አይነት ጫካ ገመድ ተንጠልጥላ በዛ ዋ ይከብዳል። በዛ እድሜ ለእኔ ማለት ነው። ምንድን ነው ስላል እባክሽን አትውረጂ አላልኩሽም። ለካ እሷ አትውረጂ የምትለኝ እንዳልደነግጥ ነው። ምክንያቱም እንግዲህ ልጅም አለ፣ ሴቷ ከዛ ዛፍ እንዳያወርዷት ደግሞ ደም የሚባል ነገር አለ። ደም ስላላትም ማንም ሊነካት አይችልም። እና ስድስት ልጅ ስትወልድ በሰባተኛ እንደገና ደግሞ ሙቶባታል። አረባም ብላ ራሷ ሰቅላለች።
ስድስቱ ሞቱ።
በየጊዜው ታረግዛለች። ምክንያቱ በቃ አሁን አስበው፣ እኔ አሁን ዝም ብዬ ሳስበው ለካ ሲወልድባት ስትሞት ከሷ ነው የሚመስላቸው ማለት ነው። ገብተሃል? ምክንያቱም ትክክለኛ እናት አልሆነችም ማለት ነው። በመጨረሻ ግን ያ የትክክለኛ እናት አርግዛ የማቀፍ እድል ከሌላት ይቺ ሴት አማራጯ ምንድን ነው ማለት ነው? መሞት ነው። ትንሽ ናት ይመስለኛል፣ ከ20 22 ከዛም አትበልጥም፣ 20 አካባቢ በቃ ትንሽ ናት። እና ያ ነው የመጀመሪያ የዚህ ራዕይ።
በብዙ የሀገራችን ክፍሎች እናቶች በቤት ውስጥ በልምድ አወላጆች የሚወልዱበት ሁኔታ በስፋት የሚስተዋል ቢሆንም፣ በዚያን ወቅት በተለይ የጉሙዝ እናቶች ከወሊድ ጋር በተያያዘ ከሚደርስባቸው ባህላዊ ጫና የተነሳ ብዙ እናቶችና ሕፃናት ለሞትና ለአካል ጉዳት እንዲሁም ለስነ ልቦና ጥቃት ሲዳረጉ የሚታይበት አሳዛኝ ሁኔታ እንደነበርም ያስታውሳሉ።
ማለት አንዲት እናት የወሊድ ሰዓቷ ስትደርስ ያው ትዘጋጃለች፣ ወደ ወንዝ ትሄዳለች፣ ብቻዋ ተገላግላ ትመጣለች። ጤነኛ ልጅ ከሆነ ይዛ ትመለሳለች ማለት ነው። ጤነኛ ካልሆነ ደግሞ እዛ ቀብራ ትመለስ። ከወለደች በኋላ እንኳን አንድ ወር እሷ ቁጭ ያለችበት ቦታ እንኳን ማንም አይቀመጥም። እሷ የነካችበትም ማንም አይበላም። እሱ ብቻ ሳይሆን በወር አበባዋ ጊዜም እንኳን ለሌላ እንደ ጸጋ የሚታይ ለእሷ ግን የመገለል ነገር አለ ማለት ነው። ይህም ትልቅ ነገር ነው አይደለም? ምክንያቱ እግዚአብሔር ከሰጠን አንድ ጸጋ እሱ ነው። እና ከባህል እኮ አልኩ እኮ መጀመሪያ በቃ ከባድ ባህል ነው፣ የራሳቸው ባህል ነው። ለመቀየር ብለህ ስትነሳ ከባድ ነገር እንደሆነ እና ባህሉ ከባድ እንደሆነ ገብቶኛል። ምክንያቱ አሁን በዛ ሰዓት እሺ ወፍጮ ተክለሻል፣ ምንድን ነው የምትፈልጊ ስትለኝ በቃ መውለድ እንድትወልዱልኝ ነው የምፈልገው ነው ያልኩኝ። ቀላል ነው ለእነሱ አይደለም። ቤት በቃ እኔ ወልዳለሁ አለችኝ። ብወልድም ቢሞትም እንትንም ብሆንም አስቦ ላንቺ ብዬ አደርገዋለሁ አለችኝ። አሁን እግዚአብሔር መልካም ሆኖ መልካም ስለሆነ እንጂ ያ ልጅ እኮ ፖሊዮ ይዞት እግሩ ጠማማ ቢሆን እኮ ደም ስለነካች ቁጣ ነው። ምክንያቱ እንደዛ አይነት አሁን በፖሊዮ የተጠቁ ልጆች አሉ። ከወሊድ ጋር ያያይዙትና በወሊድ መጥፎ ነገር ስለሰራት ነው ልጁ እንደዛ ሆነ፣ አይነ ስውርም የሆነ። አይነ ስውርም የሆነ ይላሉ። እና ከባህል የተያዘ ነገር ስለሆነ ከባድ ውሳኔ ነው የወሰነች ያቺ ሴት። ለዚህ ራዕይ ጅማሬ ያቺ ሴት ናት።
ከወሊድ ጋር በተያያዘ በማህበረሰቡ እናቶች ያለው ሰቆቃ እንደ ባህል የተያዘና በአንድ ሰው ጥረት መቀረፍ ባይችልም ቢያንስ በግላቸው የአንድና የሁለት እናቶችን ሕይወት ለመቀየር የማህበረሰቡ አባላት ወደሚኖሩባቸው ቀበሌዎች በመዝለቅ ቤተኛ መሆን ይጀምራሉ። በዚህም ሂደት በተለይ በራሳቸው አቅም ሊያደርጉት የሚችሉት የማህበረሰቡን ሴቶች ቁልፍ ችግር የሚቀርፉ ልማታዊ ድጋፎችን ማድረጋቸው ተቀባይነታቸውን እያሰፋው እንደመጣም ይናገራሉ።
አስበው፣ ቀላል አይደለም። 2 ዓመት ማለት እሄዳለሁ፣ አረቄ ይዤ ነው የምሄደው። አሁን ግልገል በለስ ይሄ ዱርማን ፎቅ የተሰራው እዛ አካባቢ ትንሽ ገበያ ነበራቸው። እዛ እሄዳለሁ፣ እዛ አረቄ ይዤ እሄዳለሁ። ይጠጣሉ፣ ይጨፍራሉ። ምንም ንግግር የለም። አዎ፣ እዚህ ግልገል በለስ ያለች አሁን ዱርማን ኮሌጅ አለች አለች፣ እዛ ነው በቃ የምንሰበሰበው ማለት ነው። እና ያለ በቃ ምን እኛ እኮ ትምህርት ቤት የለን ሲሉን፣ ትምህርት ቤቱ ደግሞ እዛ ዞን አካባቢ ጫካ ነው የነበረ፣ በ20 ቆርቆሮ።
አላ ወፍጮ እኮ የለንም። ያው ለውጭ ሀገር የታሰበ ወፍጮ እዛ ዱርማን አካባቢ፣ ያ የዱርማን አካባቢ በሙሉ የማንዱራ ወረዳ በዛ ሰዓት ለእኔ ነው የሰጠኝ ማለት ነው። ምክንያቱ ወፍጮ ከወንዝ አጠገብ እንዲሆን ተብሎ ማለት ነው። ተሰራ 2 ዓመት። እነሱ ጫካ ይወልዳሉ፣ እኔ አረቄ እሰጣለሁ። በዚህም እንደ ፕሮቴስታንት አማኝ መሆኑ ቤተክርስቲያን ደግሞ በቃ እነሱም ደግሞ የራሳቸው አገለሉ። ግን በዛ ሰዓት ቤተሰብም ቢያገለኝ ያም ቢያገለኝ ያቺ ሴት ናት ለእኔ በቃ ፊት ለፊት በቃ ማጥፋት አለብኝ። ለምን እንደማጠፋ ግን ብትጠይቀኝ በዛ ሰዓት ምንም የምመልሰው ላይኖር ይችላል። ግን እንደ ህልም ግን እዚህ ውስጥ ተቀመጠ ማለት ነው። ወፍጮ ሲተከል በቃ ማመን አቃታቸው። በቃ ምን ለማድረግ ነው? እውነት ጥያቄ ፈጠረላቸው። አሁን ምን እንድናደርግልሽ ሲል በቃ እኔ የምፈልገው ቤት ወልዳችሁ ማየት ነው የምፈልገው። ምክንያቱም የምፈልገው እኔ ቤት ሲወልዱ ሞት ላይኖር ብዬ የማስበው ማለት ነው። በቃ ቤት እንድትወልዱ ነው የምፈልገው።
እናትነት ትልቅ ጸጋ መሆኑን የሚናገሩት ወይዘሪት ትራስ ሕይወት እየሰጡ እናቶች ራሳቸውን የሚያጡበት ከባድ የወሊድ ሁኔታን በመቀየር ወልደው የሚስሙበትን ተስፋ ለማለምለም ምዥዥጎ ሎካ የሴቶች ልማት ማዕከልን ለማቋቋም በቁም። ምዥዥጎ የሚለው የድርጅቱ ስያሜም ከተነሱበት ዓላማ ጋር የተቆራኘ ትርጓሜ ያለው የጉምዘኛ ቃል መሆኑን ይናገራሉ።
ያደግኩበት አካባቢ አንዲት እናት ወይን ሐኪም ቤት ሄዳ ወይም ደግሞ በደህና ሰዎች ቤቷ የምትገላገልበት ነው የማውቀው የምሰማው ማለት ነው። ኋላ እሷ አቅልላ ስትነግረኝ ለእኔ ግን ከብዶኝ ያደረ በፍጹም። እና በዛ ሰዓት ምንድን ነው ያልኩት፣ በቃ አንዲት እናት በወሊድ ምክንያት አትሞትም። ከዛሬ ጀምሮ እኔ ውጭ ሀገር የሚባለው ነገር አልሄድም። ይህንን ነገር ማጥፋት አሁን ቆም ብዬ ሳስበው በዛ ሰዓት ምን ሀሳብ ነው ገብቶሃል ማለት አንድ ባህል አንድ እንደ ባህል እንደ ትልቅ እሴት አድርጎ የሚይዘው ማህበረሰብ አጠፋለሁ ብዬ በዛ እድሜ መነሳት ህዋ አይቻልም። ግን አላቅም የእግዚአብሔር ነገር ስለሆነ ይመስለኛል ያቺ ነገር እንደ ታኳስ ይዞ በቃ በውስጤ አስቀመጠውና ጅማሬ ያ ነው። ትንጃዡ ጎሎካ ማለት ያንን ስም ሳስወጣለን እንደ ዝም ብሎ አይደለም፣ ከእናትና ከልጅ የተያያዘ ማለት ነው። አንዲት እናት 9 ወር ስታረግዝ እኮ በሰላም ወጣለሁ የምትል እናት ብትጠይቃት ኡፍ በሰላም ወጣ ይሆን ነው የምትለው። ልክ ያቺ የምጧ ሰዓታት ደግሞ ኃይለኛ ነው፣ የምትተርፍም አይመስላትም። ስለ ልጅም ብዙም እንትንም የላትም። ምክንያቱም የምትተርፍና ልክ ምዣዥጎ ማለት ደግሞ ጨለማ አልፎ ጧት ብርሃን ሲወጣ ደስ የሚል የጧቷ ጎህ ማለት ነው፣ የጧቷ ብርሃን። እና አንዲት እናት ደግሞ ከዛ ጨለማን ባልለው ምጥ ለአንዲት እናት ግን ጨለማ ነው በዛ ሰዓት ሰማይና ምድር ነው የሚደባለቅባት። እና ልክ ልጇ ስትታቀፍ ብርሃን እንደሚሆንላት ስሙም ከእናቶችና ከወሊድ አያይዤ ነው ያወጣሁት ማለት ነው። እና ምዣዥጎ ማለት ብርሃን እንደማለት ነው።
የኔ ስራ ጅምሮችን በማሳየት ሌሎች እንዲገቡበት ማነሳሳት ነው የሚሉት ወይዘሪት ትራስ ያን ጊዜ የጀመሩት የጉሙዝ እናቶችን ጫካ ከመውለድ ባህል የመታደግ ጥረት ሌሎች አካላት ተጨምረውበት በርካታ እናቶችን ከችግሩ ተላቀው በቤትና በሕክምና ተቋምም የሚገላገሉበትን እድል መፍጠር በመቻላቸው ደስታና ደስታ እንደሚሰማቸው ይገልጻሉ።
እንዴት ብዬ ልገልጽልህ? ብዙ ነው። ምክንያቱ እኔ የጀምረው እንጂ መንግስትም የራሱ ሄዶበታል አይደለም። ምናልባት እኔ የሆነ ንቅናቄ ነው ትንሽ የፈጠርኩ ማለት ነው። ከንቅናቄ በላይ ደግሞ ያን ንቅናቄ እንደ መንግስት እንደ አገር አቀፍ ሆኖ ራዕዩ ተነስተዋል ብያለሁ። አይደለም እንደ ከ15 ዓመት ከ13 ዓመት በኋላ ነው መንግስት አንዲት እናት በጤና ስትሆን እናት ጤና ልጅም እያተባለ አይደለም እንዴ ብዙ ጤና ኤክስቴንሽኖች በየቀበሌው በየወረዳው እንዲስፋፉ መንግስት አድርገዋል። እና በአንድም በሌላም ራዕይም ተፈጸመ ላለሁ እና የእኔ ቁጥር ብቻ አይደለም የሚነሳ በዚህ ሰዓት አይደለም። በመንግስት ጤና ኬላዎች እኛ ያልገባንበት የወለዱም ማት ናቸው እና ቁጥሩ ባላስቀምጠው ብዙ ናቸው ብለው ይሻለኛል ብዬ ነው።
ከአካባቢ ማህበረሰብ ጋር በሚያደርጓቸው ውይይቶች ችግሮችን ለመለየት እንዳስቻላቸው የሚናገሩት ወይዘሮ ትራስ በተለይ በለጋ ዕድሜያቸው የሚዳሩ ሴቶች ለከባድ የጤና እክልና ማህበራዊ መገለል ሲዳረጉ በማየታቸው በተጨባጭ ችግሮች ላይ እንዲሰሩም ምክንያት እንደሆናቸው ይገልጻሉ።
አሁን እኔ ስለ ፌስቱላ ዳንጉር ወረዳ ጀመርኩ እንደገና። ያው donor ኦች እኔ ማንዱራ ወረዳ ጋና ሳልጠራ ዳንጉርም ጀምር ይሉኛል። ገብቷል። አሁን እዛ ዳንጉር ላይ ቁጥር 3 ማለት ነው። እዛ የሆነ ስብሰባ እያደረግን ሴቷ ርቀት ላይ ተቀምጣለች። በኋላ በዛ ሰዓት ማን ነው አቶ ትሪንታ ነው ምናምን የሚባል የወረዳው እንትን ነበር እና ሴቷ እኮ ዝም ብሎ ነው ሽንት የሚፈስባት አለ። አሁን ከምን እንደሚፈስም አላቅም፣ ሰምቼውም አላቅም። ልክ ያንን አይቼ አንዲት ሴት ደግሞ ወደ ጠንቋይ ቤት እየወሰዷት የ14 ዓመት ናት። ከዳቡኮኮል እልፍ ብለህ ያለ ምንድነው እሷ? በኋላ አንድ የኛ ቦርድ ነበረችና ስጠይቃት አዲስ አበባ እኮ በነፃ ነው የሚታከሙ አለኝ። አሁን በዛ ሰዓት አስቦ መኪና የለንም፣ ወደ አዲስ አበባ ለመውሰድ መኪና ተከራየሁ። እነዚህ ሁለት ሴቶች አንደኛው 10 ዓመት ናት ፌስቱላ ከሆነች፣ ያቺ ግን 2 ወርና 3 ወር ናት። በኋላ የኔ ሞዴስ ስሰጣቸው ከሞዴሱ ፈንግሎ ነው የሚወጣ። በኋላ ይሄ የስስ ፌስታል አለ ላስቲክ አለ እሱ አንጥፌ አስቦ በዛ ሰዓት አዲስ አበባ አንድ ቀን አትገባም፣ መንገድ ታድራለህ። አልተሰራም ነበረ እስከ አዲስ አበባ ያለ እስከ ቀዋጤ ምናምን ያለ አልተሰራም። ደብረ ማርቆስ ሳደር no ደብረ ማርቆስ ከደብረ ማርቆስ ያለ መንገድ ተበላሸ ተብሎ ባህር ዳር አድርገን በሞጣ ነው የምንወጣ። ባህር ዳር አደር። ባህር ዳር ልክ ስናድር አልጋው እንዳለ ለቀለቁት። አሁን ሹፌሩ ነው ሆቴሎችን ካናገርሽ ይይዙሻል አለኝ። ያው ኃጢአቱ ዛሬም እናዘዛለን፣ ሁሉ ጊዜ እናዘዛለንና የዛ አልጋ አበላሽተን ወደ አዲስ አበባ መጣን እና ፌስቱላም በዛ ሰዓት ነው ያወቅኩ። ሁለት ጤናማ ሲሆኑ በቃ መውጣት ጀመረ ማለት ነው። ምክንያቱ ከወሊድ የተያዘ ስለሆነ እርግማን ነው ብሎ ይፈርዱባቸዋል። እርሻም አትገባም፣ እንትንም አትገባም። ምክንያቱም በወሊድ ያደረገችው ነገር ስላለ እንደተገለለች ነው። ሽንቷ ስለሚፈስ እርሻም አትገባም። እሷ የያዘችው ነገር እንኳን አይበሉም። ከባድ ነገር ደግሞ ይሄም እና አንድ ስራ ላይ ስትጀምር የሆነ ነገር ያጋጥማል እና መጃጅጎ በእንደዛ ላይ ነው የሰፋ ልልህ ብዬ ነው። እና ብዙ ሴቶች ነው ታቅዶ ያለ ከ60 በላይ ግን ማህፀን መውጣት ታክመዋል። ፌስቱላ ከ20 በላይ ታክመዋል።